ቪዲዮ ሙሉ በሙሉ ማየት አለባችሁ። ሙሉ በሙሉ እንዴት እንደሰራው፣ በምን እንደሰራው ይሄ መሰለ ዳቦ ሰርቻለሁ ማለት ነው። እና ሙሉ በሙሉ ቪዲዮ ተከታተሉት ማለት ነው። ቀንጨፍ አድርጌ ያሳየሁት ምክንያት እንግዲህ በእንደዚህ መልኩ ነው የሰራሁት ብዬ ነው ማለት ነው። እና ስለዚህ ሙሉ በሙሉ ቪዲዮ ማየት አለባችሁ። እንግዲህ ይሄ መሰለ ዳቦ ሰርቻለሁ ማለት ነው። ተከታተሉት፣ ቪዲዮ እስከ መጨረሻው ተከታተሉት። በምን እንደሰራው፣ እንዴት እንደሰራው፣ እንደዚህ አድርጋችሁ ማስራት ከፈለጋችሁ ማለት ነው አሳያችኋለሁ ማለት ነው። ቀጥታ ወደ ቪዲዮ እንሄዳለን። ኑ ተከታተሉት ማለት ነው። No, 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 like አድርጉት። ሰላም፣ እንዴት ናችሁ? ዛሬ ዳቦ አሰራር አብረን እናያለን። እርሾ መጀመሪያ መስራት አለብን ማለት ነው። መጀመሪያ እርሾ ለመስራት ምን ያስፈልጋል ካላችሁ ስኳር ማለት ነው። እርሾ ለመስራት ስኳር ማለት ነው። ቀጥሎ ደግሞ ካሜራ አዘጋጅቻለሁ ማለት ነው። የአንድ ሻይ ማንኪያ ወይም በቃ ማንኪያ ያለው ማንኪያ መጠቀም ትችላላችሁ። እንዴ እንደዚህ እንዴት እንዴት እንዳትሉት እና ከዛን ምን እናደርጋለን? ውሃ፣ በነገራችን ላይ የተጠቀምኩት ውሃ ቀዝቃዛ ነው ማለት ነው። ከዛን አንድ ላይ እናደርሰዋለን ማለት ነው። ከዛን ክድን እናደርገዋለን ማለት ነው። ማስተዋል አለባችሁ። ስኳርና ካሜራ ነው ማለት ነው የከደንኩት። እንግዲህ በእንደዚህ መልኩ ይኸው ተነስቷል ማለት ነው። ከዛ ማለት ነው ውድ ተመልካቾቼ፣ ውድ እህቶቼ፣ እዚህ ጋር ደግሞ ዱቄት አዘጋጅቻለሁ ማለት ነው። ዱቄቱ ላይ ደግሞ እያስገባሁት እንግዲህ ታዩታላችሁ ብዬ አስባለሁ። ጨው ነው ማለት ነው። ምንም ነገር አላስገባውም፣ ጨው ነው ማለት ነው። የሻይ ማንኪያ ጨው ነው እያስገባሁት ማለት ነው። ከዛ ምን አድርጋለሁ መሰላችሁ? አንድ ላይ ካደረስኩት በኋላ ቅድም ያዘጋጀሁት እንትን አስገባለሁ ማለት ነው፣ እርሾ። ይሄ ግን አንድ እንቁላል እየተጠቀምኩ ነኝ ማለት ነው። አንድ እንቁላል ብቻ፣ ማብራት ጠፍቶ። ከዛን አንድ ብርጭቆ ወተት ማለት ነው። ወተት ነው ያስገባሁት ማለት ልብ በሉት። አንድ እንቁላል እና አንድ ብርጭቆ ወይም አንድ ኩባያ ወተት ነው። እና ቅድም ይሄ ያዘጋጀሁት እርሾ ነው ማለት ነው። እርሾ በቃ በእንደዚህ መልኩ ነው እንግዲህ ስኳርና ካሜራ ነው ማለት ነው። ምንም አላስገባውም። ስኳርና ካሜራ በውሃ ላይ እንትን አድርጌ ነው ያው የሰራሁት ማለት ነው። ከ30 ደቂቃ በኋላ ነው እንግዲህ እንደዚህ ተነስቶ ነው የጠበቀኝ ማለት ነው። ዳቦ ማለቴ sorry፣ ይቅርታ፣ እርሾ ማለቴ ነው። እና እንደዚህ እናደርሰዋለን። ቀስ እያለን ቀስ እያለን ዱቄትና እርሾ እና እንቁላል ማለት ነው። ቀስ እያለን ቀስ እያለን እናደርሰዋለን። አንድ ላይ ካደረሰን በኋላ ነው እጃችንን የምንከተው ማለት ነው። እጃችን መታጠብ አለብን። ያው በነገራችን ላይ ያው ሰው አንድ ነገር ለመስራት ሳይታጠብ ወይም እጅ ሳይታጠብ ነው እንደሚሰራ፣ ይቅርታ። እና ይኸው እጄ ጥብ አድርጌ ማለት ነው። እና በደንብ እሽት አደረኩት ማለት ነው። አዎ እሽት አድርጌ ያለው በቃ። ከዛን ይሄ ያው እንግዲህ ታውቁታላችሁ፣ በጣም ደስ ይላል ሽታው በጣም ማለት ነው። አንዱ ኮረሪማ ነው፣ አንዱ ጥቁር አዝሙድ ነው ማለት ነው። ያው በዳቦ ላይ በጣም ሽታው ደስ ይላል። ኮረሪማ ትንሽ ወቀጥ ወቀጥ አደረኩት ማለት ነው። ምክንያቱም እዛው እንደዛው እንትን ካደረኩት እንትን ይላል እና ለዛ ወቀጥ ወቀጥ አደረኩት ትንሽ ማለት ነው፣ ኮረሪማው ማለት ነው። ከዛ ይኸው በቃ አሁን እንደሚታዩት ነው። በቃ ክድን እናደርጋለን ማለት ነው። ከ30 ደቂቃ በኋላ እንገናኛለን። ከዛን ምን መሰለ ዳቦ ነው እየሰራሁት መሰላችሁ። ይሄው ከ30 ደቂቃ በኋላ እንደዚህ ሆኖ ነው እየጠበቀኝ። ያው ይታያችኋል ብዬ አስባለሁ። እንደዚህ ሆኖ ነው እየጠበቀኝ።
እና ውዶችዬ እንግዲህ ቅድም አይታችኋል ብዬ አስባለሁ። ማለት ሳቦካ ትንሽ ነው። አሁን ይሄ ሙሉ በሙሉ መብኪያ ሞልቷል ማለት ነው። መቡኪያውን ሙልት ብሎ ነው። ከባድ ነው። እና ዳቦ ደግሞ ምን መሰለ ዳቦ መሰላችሁ? አሁን አሳያችኋለሁ ግልብጥ አድርጌ ማለት ነው። እና ውዶችዬ ወይኔ ያክል ወደ ላይ ይመጣል ብዬ አላሰብኩም ነበረ። እና ምንም ማድረግ አልቻልኩም። እንግዲህ እንደምንም አድርጌ እንግዲህ እንትን እናዘጋጀዋለን። ሳህን ትንሽ ዘይት እንትን ማድረግ አለ። ይሄ ደግሞ rosemary ነው ማለት ነው። Rosemary ይሄ ሽታው በጣም ደስ ይላል። በጣም ነው የምወደው ሽታው ማለት ነው። ለዛ ትንሽ ነው ንስንስ አደረኩት ማለት ነው። በድርቆሽ ማለት ነው። በድርቆሽም ከፈለጋችሁ በእንትንም መጠቀም ትችላላችሁ። እና መጀመሪያ ግን ማለት ነው እንትን ላይ ዘይት፣ ትንሽ ዘይት እንትን ማድረግ አለባችሁ እንዳይዝባችሁ ማለት ነው። እንግዲህ ዳቦ ሰራን፣ ዳቦ ሰራን። እንግዲህ ይኸው እሳቱ እንግዲህ ቤስኩት እንግዲህ በእንደዚህ መልኩ ዳቦዬ ወጥቷል ማለት ነው። እንግዲህ ይሄ መሰለ ዳቦ ሰርቻለሁ ማለት ነው። እንግዲህ ሽታው በኮረሪማ በእንትን በጣም ደስ ይላል። ደስ የሚል ሽታ ነው ያለው እና ይሄ መሰለ ዳቦ ሰርቻለሁ። ይኸው እላችኋለሁ ውድ እህቶቼ፣ ውድ ተመልካቾቼ፣ ይኸው እንግዲህ ይሄ ይመስላል የሰራሁት ዳቦ። Like አድርጉት። Like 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 በማድረግ፣ subscribe በማድረግ እና እናንተም ሞክሩት፣ እንደዚህ ሰርታችሁ ሞክሩት፣ ሞክሩት፣ እሺ ስሩት። እና 1 ኪሎ ከፈለጋችሁ 1 ኪሎ ዱቄት በቂ ነው። እና ብዙ ጊዜ እኛ ዳቦ ዳቦ ወይኔ ዳቦ እንደዚህ አድርጋችሁ እቤት ሰርታችሁ ብትጠቀሙ እየተመረጠ ነው ብዬ አስባለሁ። እና ይሄ መሰለ ዳቦ ነው የሰራሁት ውዶችዬ። እና በጣም አመሰግናችኋለሁ። እና ተጠቀሙት፣ እናንተን ይጠቅማል ብዬ ነው የሰራሁት ቪዲዮ ማለት ነው። ያው እንግዲህ ቪዲዮ መስራቴ እኔም ስለተጠቀምኩት እነሱም መጠቀም አለባቸው ብዬ ነው የሰራሁት ቪዲዮ ማለት ነው። እና like አድርጉት። Like ስታደርጉ ጊዜ ለሌላ ሰው ይደርሳል ማለት ነው። እና አመሰግናለሁ ከልቤ ማለት ነው። እና ውዶቼ comment ም መጻፍ ትችላላችሁ። ቤቴ ክፍት ነው። ቤቴ ክፍት ነው። ጻፉት comment፣ አስተያየት ካለ comment ኣችሁ ተጠቅሜ እናንተ ቤት ሄጄ እኔም እናንተ ቤት ጎራ ብዬ የእናንተ ቤትም ያለው ነገር መማር አለብኝ። በቃ አለ አይደለ? አንዱ ከአንዱ ጋር እኮ ነው ሞያው ከጎረቤት ነው ይላል የአገሬ ሰው። እና እናንተ ቤትም ጎራ ብዬ ያለው ነገር በቃ አለ አይደለ እንትን አደርጋለሁ። እና ከእናንተ በቃ መማር አለብኝ ወይም መቀበል ያለው ነገር መካፈል አለብኝ። እና comment ጻፉት፣ ይጠቅማል። እና አመሰግናለሁ። ከልቤ ነው የማመሰግናችሁ። እግዚአብሔር ይስጣችሁ። በሌላ ቪዲዮ ያው እንገናኛለን ብዬ ተስፋ አድርጋለሁ። መልካም ጊዜ ይሁንላችሁ እመኛለሁ። እና እንግዲህ ዛሬ እንግዲህ የሰራሁት ይሄ ይመስላል። እንግዲህ ትወዱታላችሁ ወይም በቃ ብዬ ተስፋ አድርጋለሁ። አመሰግናለሁ ውዶቼ፣ ከልቤ ነው የማመሰግነው።
ሰላም ለሁላችን ይሁን፣ ለሀገራችንም ይሁን። ስደት ላይ ያላችሁ ሁላችሁም ፈጣሪ ይጠብቃችሁ እና አመሰግናለሁ። Like፣ subscribe በማድረግ ከኔ ጋር እንድትሆኑ እኔን ቤተሰብ አድርጉ። ቤተሰብ ያላደረጋችሁ ማለቴ ነው እና አመሰግናለሁ። በጣም ነው የማመሰግናችሁ። እግዚአብሔር ይስጣችሁ። በርቺ፣ ጠንካራ ነሽ፣ ጠነከር በይ የምትሉ እህቶቼ ከልቤ ነው የማመሰግነው። እንግዲህ ዛሬ ይዤ የመጣሁት እንግዲህ ይሄ ይመስላል። እንግዲህ ይሄ ይመስላል። ይሄ መሰለ ዳቦ ነው የሰራሁት።